ከጉጂ ዞን የተፈናቀሉ የጌዲዮ ማህበረሰቦች አሉ። እነሱ በምን ሁኔታ ላይ እንደሚገኙ መረጃ ፈልጌ ነው።
ኦሮሚያ ቲቪ ነው ያልከኝ?
ኦቢኤን ነው፣ ኦሮሚያ ብሮድካስቲንግ ኔትወርክ። ሰይፉ እባላለሁ እና ስሞትን ይነግሩኛል መጀመሪያ።
አየለ ማረብ እባላለሁኝ። ገደብ ወረዳ አስተዳደር ነኝ።
በምን ሁኔታ ላይ ነው የሚገኙት?
አሁን በእነዚህ ጉዳዮች ትንሽ በጣም ችግር ውስጥ ናቸው ያሉት።
እርዳታ የሚያደርግላቸው አካል የለም?
እርዳታ እየተደረገ ነው፣ ግን በቂም አይደለም። ከሰው ቁጥር ጋር አልተመጣጠነም።
ከሰው ቁጥር ጋር አልተመጣጠነም?
አልተመጣጠነም።
በእናንተ በኩል ያደረጋችሁት ነገር አለ?
በእኛ በኩል በቂ ድጋፍ እያደረግን ነው። ከመንግስት በኩል የሚመጣ ከኤንጂኦዎችም የሚመጣው ድጋፍ በአግባቡ ተለይቶ ለተጠቃሚዎች እንዲደርስ እያደረግን ነው። ግን ነገሩ ከዛ በላይም ስለሆነ ምናልባት ከኦሮሚያ በኩልም ልዩ ትኩረት ቢሰጥ ጥሩ ነው።
በኦሮሚያ በኩል ትኩረት ይፈልጋል።
ከኦሮሚያ በኩል በደንብ ትኩረት ይፈልጋል። ነገሩ የጸጥታ ጉዳይ ታች የማረጋጋት በደንብ የመስራት ስራና እነዚህ ሰዎች የእነሱ ህዝብም ስለሆነ እስከ ቦታ መጥቶ እንዲመለሱ የማድረግም ስራ በተለይ ከኦሮሚያ ክልል መንግስት በጣም እነዚህ ጉዳዮች ድጋፍም ከማድረግም አንጻር ልዩ ትኩረት መስጠት ያስፈልጋል።
እነዚህ ሰዎች አሁን አንዳንድ ሚዲያ ሪፖርት ሲያደርግ በቅርብ ጊዜ ተፈናቅለው ወደዚህ ወደ ጌዲኦ ወረዳ እንደመጡ ነው የሚናገሩት። እናንተ ደግሞ እንደ አስተዳደር ከመቼ ጀምሮ ነው እነዚህ ተፈናቃዮች ወደ እናንተ የመጡት?
እነዚህ ሰዎች አምና ጀምሮ አብዛኛ ከአምና ከመጋቢት እና ሚያዝያ ጀምሮ 2010 ከዛ ሰዓት ጀምሮ ግጭቱን በተከታታይ ነበረ፣ ጥቃቱን በዛ ደረጃ ነበረ። ሁለት ሶስት መልሰናቸዋል። ከመንግስትም ጋር ከኦሮሚያ አመራሮችም ጋር ከፌደራልም ጋር በመነጋገር እስከ ቦታ እንዲመለሱ ሶስት ጊዜ ተደርገዋል። ሲደረግም ደግሞ በተለይ ውስጥ ያለው የጸጥታ ሁኔታ አልተረጋጋም እስካሁን።
አሁንም ችግሩ እንዳለ ነው።
አዎ፣ እንደገና ወንጀለኞች ነው ተብሎ የተመሰከረላቸው ሰዎችም አልተያዙም። እነዚህ ሰዎች አሁን አራተኛ ዙር ነው ወደዚህ መምጣት ጀምሮ በተለይ ከጥር መጨረሻ ጀምሮ እስከ ጥር መጨረሻ ጀምሮ የኦነግ ኦፕሬሽን በዚህ በእኛ በኩል እየተሰራ ነበረ። በዛ መነሻ ከጥር መጨረሻ ጀምሮ የካቲት መጀመሪያ አካባቢ ሰው ትንሽ የኦነግ ኦፕሬሽን ስለሚሰራ ከስጋት ጋር ተያይዞ ጸጥታ ሁኔታም ያልተረጋጋ በመሆኑ እንደገና የሚሰጠው ድጋፍም በአግባቡ እዛ ውስጥ ስለማይሰጥ ሰዎች በእነዚህ ምክንያቶች ተመልሶ መጥተዋል። አራተኛ ዙር ማለት ነው።
እስቲ ወደ ኋላ እንመለስና የእርዳታ አቅርቦቱን ምን ይመስላል? አሁን እነሱ እንዳነሳቸው ነው የሚናገሩት ሰዎቹ። እንደገና ደግሞ የሕክምና ባለሙያዎች ሆስፒታሎች ውስጥ ተውጣጥተው ወደዛ መጥተው ነበር፣ ወደ 25 የሚደርሱ ባለሙያዎች። አሁን የእርዳታ አቅርቦቱ ምንድን ነው? እስቲ ምን ያህል ይሆናል? ምንስ ይፈልጋሉ ካሁን በኋላ?
እርዳታ በተመለከተ ለመንግስት በጊዜ ወደ 90,000 ተጠቃሚዎች ሪፖርት ደርሶ ነበረ መጋቢት መጀመሪያ አካባቢ ሰው በተለየ ቁጥር። አሁን ደግሞ ከኋላም ሲለይ ደግሞ ወደ 370,000 አካባቢ ደረሰ። በዛ መነሻ በተለይ ወደ 90,000 ተጠቃሚዎች የሚሆነው ወርልድ ቪዥን በአግባቡ የወሩን ድጋፍ እያደረገ ነው። ከዛ ውጪ ያለው ደግሞ ህብረተሰብ እስካሁን በተለይ በስሌትም ሲሰራ ከ5 ኪሎ ግራም በታች ነው እርዳታ ያገኘ እስካሁን ማለት ነው።
ከ5 ኪሎ ግራም በታች።
ከ5 ኪሎ ግራም በታች አገኝተዋል።
አሁን ያሉት ብዛታቸው ምን ያህል ነው?
አሁን ያለን ወደ 344,000 ነው። እዚህ በእኛ ወረዳ ብቻ አለ።
344,000 አባወራ።
ከነ ቤተሰቡ 344 ልየታ እየተለየ ነው። እንደገና የደቢል የተመዘገበ ሰዎች ሊኖሩ ይችላሉ። ግን አሁን ባለን መረጃ ወደ 344,000 ነው። ያንንን ደግሞ በሚበቃ እህልም የእንትኑ ድጋፍም የሰብአዊ ድጋፍም አልደረሰም። ከጤና በኩል ያለው ነገር ጥሩ ነው። ከጤና በኩል ያለው ከአዲስ አበባ ከተማ አስተዳደርም ባለሙያዎቹ መጥተዋል። ተገቢ ሕክምና እየተደረገ ነው። በዛ በኩል ያለው ነገር ጥሩ ነው። በተለይ አሁን የተቸገርነው ከዝናብ ወቅትም ስለሆነ ሸልተር ጋር ያለው ነገርና የሰብአዊ ድጋፍ ለእነዚህ ተጎጂዎች በአግባቡ የሚደርስበት ሁኔታ ትንሽ አነስተኛ ነው። ቅድም ከነገርኩህ ከ90,000 ተጠቃሚዎች ውጪ የቀሩ ሰዎች ትንሽ ከፍተኛ ጉዳት ይደርሳል ከአጭር ጊዜ በኋላ ማለት ነው።
በብዛት አሁን የዝናብ ወቅት ነው። በዝናብና በፀሐይ እየተጎዱ ነው። በዚህ መሀል ደግሞ ህጻናትና እናቶች በጣም ለጉዳት ይዳረጋሉ። ባለኝ መረጃ ደግሞ እነሱ ወደ ቀድሞ ቦታቸው ለመመለስ ይፈልጋሉ የሚባል ነገር ነው የሰማሁት። ለምንድን ነው ወደ ድሮ ኑሯቸው እንዲመለሱ ያልተደረጉት?
እሱ እየተሰራ ነው። እቅድ ወጥቷል። እቅድ ከሁለቱም በእኛ በኩልም ከምዕራብ ጉጂ በኩልም እቅድ እየተሰራ ነው። ከፌዴራል መንግስት ያንን አቋም ይዘዋል። ነገር ግን ውስጥ ያለው የጸጥታ ሁኔታ ህዝቡ ትንሽ አሁንም አላመነ። 3 ጊዜ ደርሰን ተመልሰናል፣ ተጎድተናል፣ ተዘርፈናል፣ ሰው ሞቶብናል የሚሉት ነገሮች ያነሳሉ ተፈናቃዮች ራሳቸው። ታች ላይ ያለው የጸጥታ ሁኔታ ከተረጋገጠልን እኛ ሌላም ድጋፍም አንፈልግም፣ ተመልሰን እዛ እንሄዳለን ነው የሚሉት። በትክክልም ከፌዴራል መንግስትና ከኦሮሚያ ክልል መንግስት በኩል ውስጥ ያለው ጸጥታ ሁኔታ በመግለጫ ሊሰጥ ይገባል። ውስጥ ያለው ጸጥታ ሁኔታ እንዴት እንደሆነ የህዝቡ እዛ የቀረ የጉጂ ማህበረሰብም አለ አብረው የሚኖሩት እነሱ እንዴት እንደሚቀበሉ፣ እንዴት እንደተዘጋጁ፣ ፍላጎታቸውም እንዴት እንደሆነ፣ ወንጀለኞች ተለይቶ ለህግ እንዴት እንደሚቀርብም ጭምር ከኦሮሚያ ክልል በኩልና ከፌደራል በኩል እነዚህ ነገሮች በሚዲያ ለህዝቡ መገለጽ አለበት።
አሁን እንደነገሩኝ ወንጀለኛ ሲባሉ ከጉጂ ዞን ነው ወይስ ጌዲኦ ውስጥም አሉ እነዚህ ወንጀለኞች ተብለው ለህግ ያልቀረቡት?
አዎ ይኖራሉ። እኛ ውስጥ ለምሳሌ በአግባብ መጥሪያ አልደረሰንም እንጂ ወንጀለኞች እኛ ውስጥ ሊኖሩ ይችላሉ። እነዚህ ሰዎች ለህግ አብዛኛ አልቀረቡትም።
ባለኝ መረጃ መሰረት ከከተማም ወደዛ ሄደው ከተፈናቃዮች ጋር የተቀላቀሉ አካላት አሉ ይባላል። ምን ያህል እውነት ነው?
እሱ ሊኖርም ይችላል። እሱ ገና እኛም በተገቢ ሁኔታ እየለየን ስላለ ተለይቶ ይወጣሉ እነዛ። እኛም መጀመሪያ ወደ 390,000 አካባቢ ደርሶ ነበር። አሁን ደግሞ እያጣራን በምንሄድበት ጊዜ እየቀነሰ ነው የሄደ ያለው ራሱ መረጃው። ስለዚህ የተቀላቀለ የአካባቢ ሰው ሊኖር ይችላል። ግን በትግል እነዚህ ጉዳዮች ለማስተካከል የአገር መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የቀበሌ አመራሮችን፣ ሌሎች ምሁራንም ጠርተን የግንዛቤ ስራ ሰርተናል። በዚህ 2 ቀን ላይ እነዚህ በባህልም በጌዴኦ ባህልም በጉጂ ባህልም የሚፈለግ ነገር አይደለም። ያልተጎዳ ሰው ተጎድቻለሁ ብሎ እዛ ውስጥ ድጋፍ የሚያገኘው አካል ተገቢነት የሌለ ስለሆነ የሀገር ሽማግሌዎችን አባገዳዎችን ይህንን አውግዘውታል።
አሁን አባገዳዎችና የሀገር ሽማግሌዎች መሀል ችግር የለም ነው የሚባለው። እኔ ባለኝ መረጃ መሰረት ደግሞ ብዙ NGO ዎች ስላሉ እዛ አካባቢ ያሉት የጌዲኦ እና እንዲሁም የምዕራብ ጉጂ ካቢኔዎች እነዚህ ሰዎች ወደ ቀድሞ ቦታቸው እንዲመለሱ አይፈልጉም። ምክንያቱም እርዳታ ሲያደርግ የነበሩት NGO ዎች አካባቢውን ለቆ ስለሚወጡ ሰዎቹ እንዲመለሱ አይፈልጉም እየተባለ ነው። አመራሮች። አዎ
አመራሮች ምናልባት በአስተሳሰብ እና በአመለካከት እዚህ ዝቅጠት ውስጥ የገቡ ይኖራሉ እንጂ ከምዕራብ ጉጂ በኩልም ያለን አመራር በጋራ በደህና ሁኔታ እየሰራን ነው። በዛ ደረጃ የዞኑም ሆነ የወረዳ አመራሮች የመግባት እንትኑ ፍላጎት የለም የሚባለው ነገር እሱ ትክክል አይሆንም።
ባቀረቡት ሪፖርት ላይ ተንተርሼ ነው ይሄንን ጥያቄ ያነሳሁት። በሁለቱም በኩል ያሉት ካቢኔዎች ለክራይ ሰብሳቢነት የተጋለጠ ነው ቦታው። እርዳታ አሰጣጡ ራሱ ለሰዎቹ በትክክል እየደረሰ አይደለም፣ መሀል ላይ እየጠፋ ነው የሚባል ነገር አለ። እንደ አስተዳደር ደግሞ ተከታትለው የደረሱበት ነገር አለ።
እሱ ነገር በተለይ ባለፈውም በተለይ መጀመሪያና ሁለተኛና አንደኛ ዙር አካባቢ ላይ በብዛት ሰውም ስለነበረ የድጋፍን በተመለከተ በነፍስ ወከፍ ከመኪና እየተጫነ ነበር አብዛኛው አካባቢ ማለት ነው። እዛ ውስጥ ለምሳሌ እጃቸውን ያስገቡ ተብሎ የሚጠረጥሩ ሰዎችም አሁንም እየተለየ ነው። አሁንም ደግሞ በተለይ አንዳንድ አካባቢዎች ላይ የእርዳታ የሚሰርቁ ሰዎችም እንዳለ ተገምግሞም የፖሊስም ምርመራ እየተካሄደ ያለበትም ሁኔታም አለ። ግን more ያን ያህል ደግሞ እንደተወራ እርዳታ ተበልቷል እንደሚባለው ደግሞ በጣም የከፋ እንትን አይደለም። ከሰዎች double ከመውሰድ ጋር ተያይዞ አብዛኛው ለምሳሌ አንድ ቦታ ተመዝግቦ ሌላ ቦታ ሄደው የመውሰድ tendency በፊትም ከፍተኛ ነበረ። አሁንም ያንን ነገር ደግሞ ለመቆጣጠር በሚያስችል መልኩ ቅድም በነገርኩት ልክ የአባገዳ፣ የአገር ሽማግሌ፣ የሃይማኖት ተቋማት መሪዎች በጋራ ተቀምጠን ውይይት አድርገናል። ከየቀበሌ ሰው ወጥቶ ማለት ነው። እነዚህ ነገሮች በአግባቡ ይወገዛሉ ማለት። ስለዚህ ከዚህ በኋላ እንደዚህ አይነት ተግባር ውስጥ የሚገቡ ሰዎችም እርምጃ የተወሰደ ይሄዳል። በፊትም ደግሞ በዚህ ተግባር ውስጥ የገቡትም ሰዎች በጥርጣሬ የሚነሱ ሰዎችም ትንሽ በግለሰብ ደረጃ የሚነሳ ነገር አለ። እነሱን ተገቢ የሆነ መረጃ ተጣርቶ ህጋዊ እርምጃም ሌሎች እርምጃዎች እየተወሰደ የሚሄድበት ሁኔታ እየተመቻቸ ነው ያለ።
አቶ አየለ፣ እስቲ መጨረሻ ላይ ከመንግስት ምን ይጠበቃል? እዛ ካሉት ማህበረሰብ ምን ይጠበቃል? ወደ ቀድሞ ቦታቸው መመለስ አለባቸው። እነዚህ ሰዎች ዜጋ ናቸው።
ተጎድተዋል ፀሐይ ላይ፣ አሁን ደግሞ ዝናብ እየጎዳቸው ነው። ማህበረሰቡ መንግስት ምን ማድረግ አለበት እነዚህ ሰዎች ወደ ቀድሞ ህይወታቸው እንዲመለሱ?
በተለይ ከመንግስት በኩል የሚጠበቀው ነገር ያው ህብረተሰቡ ከ2010 ሚያዝያ ጀምሮ ብዙ ችግር ደርሶበታል። የሁለቱም ማለት ነው። ከምዕራብ ጉጂ በኩልም ከዚህ ከገደኦ ዞን በኩልም የተፈናቀለ ኃይል አለ ወደ ምዕራብ ጉጂ የገባ። ሁለቱም አካባቢ ላይ ሰዎቹ ማን ነው ነዋሪዎች ወይ ደግሞ ህብረተሰቡ የተጎዳበት ሁኔታ አለ። መንግስት ደግሞ ያንን በተለይ የፌዴራል መንግስት የኦሮሚያ ክልልም የደቡብ ክልልም ጸጥታውን ማረጋጋት አለበት። በየአካባቢ ያ የመልሶ ማቋቋም ስራ መስራት አለበት መንግስት። አብዛኛ ንብረቶች የወደሙበት ሁኔታ ስላለ መንግስት እነዚህን ጉዳዮች አንድ ሁለት ብሎ ቆጥሮ ሰላሙን አረጋግቶ ወንጀለኛ ለህግ አቅርቦ ሰዎች በሰላም የሚኖሩበትን ሁኔታ መንግስት ማመቻቸት አንዱ የመንግስት ኃላፊነት ነው፣ ግዴታም ነው። ያንን ከሁለቱም በኩል ከኛ በኩልም በዛ ደረጃ እንሰራለን፣ ከምዕራብ ጉጂ በኩልም በዛ ደረጃ ይሰራሉ። ግን የፌዴራልና የኦሮሚያ ክልል እነዚህን ጉዳዮች በተገቢው የደቡብ ክልል መስራት አለበት። ከነዋሪዎች ጋር ተያይዞ ደግሞ ሁለቱም አካባቢ ያለው በምዕራብ ጉጂም በኩልም ያለው የጉጂ ማህበረሰብም የገደኦ ማህበረሰብም እንደዚሁም ደግሞ ከኛ በኩልም ያለው የጉጂም የገደኦ ማህበረሰብም በጋራ አብሮ የኖረ ህዝብ ነው። ጥቂቶቹ በፈጠሩት ጠብ ምክንያት ይሄ ሁሉ ችግር ደርሷል። ያንን ረስቶ ትላንት የተፈጸመው በደልና ኃጢአት ረስቶ ጉዳት ረስቶ አንድ ወደሚሆንበት አብሮ ወደሚኖርበት ወደ ቀዬው የሚመለስበት ሁኔታዎች ማህበረሰቡም እንትን ማድረግ አለበት። በተለይም ደግሞ ከጉጂ በኩል አብሮ የኖረ ማህበረሰብ ሲፈናቀል አስቸጋሪም ስለሆነ ውስጥ ያለውን የወንጀለኞች ከመለየት ጋር ተያይዞ ህብረተሰቡ እንደገና ኑ እናንተ ትላንት ተሳስቶ እኛን አሳስቶናል ብሎ ደግሞ እንደገና ህብረተሰቡን የገደኦንም የገደኦ ማህበረሰብ ወዳለበት በመምጣት በተለይ ችግራችሁ የኛ ችግር ነው፣ ጉዳታችሁ የኛ ጉዳት ነው ብሎ ታች ያለው የጉጂ ማህበረሰብ በዛ ደረጃ መቀበል አለበት። ከዚህ በኩል ደግሞ ከኛ በኩልም የጉጂ ማህበረሰብ የተጎዳ አለ፣ ተፈናቀለ አለ። እሱንም ደግሞ ከኛ በኩል ያለው የገደኦ ማህበረሰብም ችግራቸው የኛ ችግር ነው፣ ጉዳታቸው የኛ ጉዳት ነው ብሎ በቅንነት እነዚህ ማህበረሰቦች የመቀበል ሁኔታ ቢፈጠር ጥሩ ነው። የህብረተሰቡ ነው አንድ መሆን አለበት እንጂ ሰራዊቱ እየጠበቀ ሆን ሁል ጊዜ ሰራዊት ህዝቡን አይጠብቅም። ህዝቡ ራስ እርስ በርስ መተማመን አለበት። ገደኦም ጉጂም እርስ በርሳቸው መተማመን አለባቸው። ወንድማሞች ናቸው። በውስጣቸው ያለው የጥቂት ጥገኞች የፈጠሩት ጠብና ሌላ የማያስፈልግ ነገር ቀርቶ ለቀው ማህበረሰቡ ራሱ አንድ ወደሚሆንበት ደረጃ መምጣት አለበት። በእኛ በኩልም ደግሞ በተለይ እነዚህ ተፈናቃዮች ተጎጂዎችም በተለይ ሁልጊዜ የስነ ልቦና ላይ በአመለካከታቸው ላይ ስነ ልቦናቸው እንዲያሳድሱ ነገ ይሄ ነገር የሚያልፍ ችግር እንደሆነ የሚያምኑበት የሚተማመኑበት ደረጃ እየሰራን እኛም እንደገና መትጋት አለብን። ችግራቸውን መጋራት አለብን። ወደ ታች ሄደውም ደግሞ የጉጂ ማህበረሰብ በደረሰበት አካባቢ ደግሞ የዛ አካባቢ የነበረ አመራር ደግሞ በዛ ደረጃ ችግራቸው መጋራት አለበት። በተለይም አመራር ደግሞ በተለይ ከኛም የተፈናቀለው ሰው እኛም እግር በእግር ተከትለን ስህተት የኛ ስህተት ነው ብለን መቀበል አለበት። ከጉጂ በኩልም ደግሞ ያለው አመራር እስከ ቦታ እየደረሰ እየመጣ ነው። አሁንም ትንሽ ጥሩ ነው ደረጃ ያለው፣ ግን ከዛ በበለጠ ሁኔታ ደግሞ ሰርተው ውስጥ ያለውን ሰላም አረጋግቶ ህብረተሰቡ ወዳለበትም ደግሞ መጥቶ ወደ ቤት እንዲመለስ የማድረግ ስራ መስራት አለበት የሚል አስተያየት አለኝ በእኔ በኩል።
በጣም አመሰግናለሁ ከልብ።
እሺ፣ እኔም አመሰግናለሁ።